እሺ፣ ሰላም ሰላም ሰላም፣ ጤና ይስጥልን ውድ የጎዳናው ሻወር ቤተሰቦች፣ እንደምን ዋላችሁ? ሰላም ናችሁ? ዛሬ አንድ አባታችን ቤት ተገኝተናል። እንግዲህ አባታችን እንደምታያቸው አልጋ ላይ ነው ያሉትና ስለሳቸውም አንዳንድ ነገር እንላለን። አባቴ እንዴት ዋሉ? ሰላም ኖት? እንዴት ኖት?
እግዚአብሔር ይመስገን።
አይዞት አባቴ። በምን ምክንያት ነው እንደዚህ አልጋ ላይ ወደቁት?
ግፊት ነው።
Okay፣ ደም ግፊት። ስንት ጊዜ ሆኖት?
2 አመት አራት ምናምን ነው፣ 3 አመት ሊሆን
3 አመት ሊሆኑ ነው። እስቲ ስለሳቸው ቅርባቸው ያለች ልጃቸው አለች። እሷ አንዳንድ ነገር ትለናለች። እሷን እስቲ እናወራታለን። እንዴት ነሽ? ልጃቸው ነሽ? Okay፣ እስቲ በምን ምክንያት ነው እና ያለውን ነገር ስለሳቸው እስቲ ዘርዘር አድርገሽ ንገሪን።
አዎ፣ የዛሬ 3 አመት ስራ ይሰራ ነበረ፣ ጥበቃ ይሰራ ነበረ። እዚህ ተክለ ሃይማኖት ሼል አካባቢ ነበረ የሚሰራው። እዛ ወርቁ አገኘ ነው። ከዛ ስራ ነበረኝ፣ አሳክመው ነበር። አሁን ግን የማሳክመውም የለኝም። 3 አመቱ በዳይፐርና ጎኑ ተላልጧል። እኔም አካለ ጎደሎ ነኝ። አንድ አይን አይታየኝም። ከአቅሜ በላይ ስለሆነ አልቻልኩም እና ያው እንትን አልኩኝ።
አይዞሽ። እንግዲህ እኔ የጎዳናው ሻወር ቤተሰቦች፣ ይህን የሚከታተሉ ሰዎች እንግዲህ ለአባታችን እስቲ ያስፈልጋሉ የምታያቸውን ነገሮች እዚህ ጋር ብትገልጭልን፣ እኛም ደግሞ የሚያስፈልጋቸውን ነገሮች ለማሟላት እንደ እግዚአብሔር ፍቃድ እንሞክራለን። እስቲ የሚያስፈልጋል የምታያቸውን ቅድሚያ የሚሰጣቸውን ነገሮች ንገሪን እስቲ።
አዎ፣ እኔ ያው አባቴን በምግብም እንዲንከባከቡት በሕክምናም እና የጎኑ እዚህ ጋር ቆስሏል ይሄ እና የሚድንበትን ምክንያት ያው አባቴ ትንሽ እንዲኖርልኝ የምፈልገው እናትም አባትም ሆኖ ነው። ሁለት ልጆች ያሉኝ ቤት ውስጥ፣ አንዷ ትማር ነበረ። ካቋረጠች ትምህርት አመቷ ነው። አቅም የለኝም ማስተማር። የ12ኛ ክፍል ተማሪ፣ ዩኒቨርሲቲ ተማሪ የምትሆን ነበረች። ያው ቤት ነች ያለችው። ከአቅሜ በላይ ነው እና አልቻልኩም። እኔ አካለ ጎዶሎ ነኝ። ግራ እጄ አንድ አይኔ አይታየኝም እና ስራ የለኝም።
Okay፣ ባለፈው እንዳልሽ ዊልቸር ያስፈልጋቸዋል ብለን ነበር።
ዊልቸር ቤት ውስጥ እንዲቀመጥ እና አሁን ያ ነው አቅም አለው፣ አቅም አነሰው በጣም።
Okay፣ እሺ።
ድምፁን እንትን አክታ በጣም አለበት እና የልብ case ተባለ። ያው አልቻልኩም ማሳከም። ቤት ውስጥ ያው ተኝቶ ነው ያለው።
መልካም። እስቲ እግዚአብሔር በፈቀደ መልኩ እናግዝሻለን። አባቴ አይዞት፣ እግዚአብሔር ይማሮት። እንግዲህ ይህን ፕሮግራም የሚከታተሉ ሰዎች ለእርሶ ቢያንስ የሆነ መፍትሄ ይሰጣሉ ብዬ አስባለሁ። መልካም ጊዜ።